ይድረስ በየአጥናፉ ላላችሁ ውድ አበሾች ሰላምና ጤና አብዝቶ ይስጣችሁ። ተወዳጁን ሽርፍራፊ ገጾች ይዤላችሁ መጥቻለሁ። ተጋበዙልኝ። ለሚያልፍ ኮሮና የማያልፍ መገለል። ኮሮና ኮሮና ኮሮና! አቤት መቼም እንዴት እንደሰለቻችሁ። ግን ምን ይደረግ እንግዲህ አስችሎን ነው። እኛም ቤት ሆነን መስራት ከጀመርን ይኸው 5 ቀን ሞላን። መቼስ ከመሞት መሰንበት ይበጃላ። ትላንት አንዲት ወግ ላወጋችሁ ከጀልኩና ስልኬን ስበረብር ረሳሁት። ዛሬ ግን ብዕሬን አንስቻለሁ፣ አንደበቴንም እንደዛው። እናንተም ለማዳመጥ የጆሮአችሁን ኩክ አጽዱ፣ ልብም በሉኝ። ጓደኛዬ ቤት መታ ይችን የደህና ሰው ጺም የመሰለች ጸጉሬን ትቆነድደኛለች። እኔም በደህና ሚዷ በጥሬ እግሮቿ ስር ተቀምጬ ወጌን ለመሰለቅ እህም ብዬ ጀመርኩ። አረ በዓልን እንዴት ልንውል ነው? እንዴት ሊኮን ነው? በእናትሽ እማዬ እኮ በ tension አለቀች። በስመ አብ! አረ የኔዋ ነጭናጫ ሆናለች ብታይ ማሬ። በዛ ላይ ሰው አመሉ ከፋ መሰለኝ በድብርት ቤት መጠቅለል ነው አለች አዘን ብላ። ውይ አዎ በእናትሽ በሽታው መጥፋቱ ላይቀር ሰው አንዳንዴ ያስቀይምሻል አልኳት። እኔም ከሰዓታት በፊት ስደውልላት ስልኳን አንስታ ስታንገራግርብኝ ከፍቶኝ፣ አሃ በዘመኑ በሽታ የዘመናት ጓደኝነታችን ሊቆራፈድ ነው እንዴ ብዬ ስብሰለሰል ነበር። ግን እኮ ሰውም አይፈረድበትም። ታሞ ከመሟቀቅ አስቀድሞ መጠንቀቅ ይባላል ወዳጄ። ጸጉሩ አልቆ ወደ ውጪ ወጣ ብለን አየር ለመቀበልና ጁስ ለመጠጣት ወሰንን። ሄድን። እዛም አብሮ አደግ ወንድሜ ቡጡ ከአንድ መናኛ ጓደኛው ጋር መጣ። ወዮ ሰው ግን ፈርቷል። እንደ ታቦት 40 ክንድ ርቆን ተቀመጠ። ማና አባቱን አልኝ ብሎት መጣ አልኩ በውስጤ። ቆየት ብሎ ከጃኬቱ ውስጠኛ ደረት ኪስ ቅባት ቢጤ አውጥቶ እጁን ተለቀለቀው። ኡኡቴ አልቀረብህም አልኩ አሁንም በውስጤ። ሳኒታይዘር ወይም ቆሻሻ ማጽጃ መሆኑ ነው። አሁንማ ከጠቅላይ ሚኒስትሩ በላይ ታውቋል። እድሜ ለኮሮና። ጓደኛዬ ቡጡም እጃቸውን ተቀብተው ሞዠቁበት። እኔም ባለፈው በ170 ብር ይሸጣል ሲባል ሰምቼ ለባልደረቦቼ ነግሬ ግዥልን አሉ። 3 ፍሬ እቤት ነግሬያቸው ገዙልኝ። ተሸክሜ ያደረስኩላቸው። ታዲያ አንደኛው ሽታው ይከብዳል አለ። ስንት ኪሎ ነው ብለው ምንኛ ደስ ባለኝ። ሁለተኛው ደግሞ የጥፍር ቀለም ማስለቀቂያ ነው መሰለኝ አለ። አራ ይሄማ ዝም ብለው ስለ ሞዴስ አጠቃቀምም ይተረትርልኛል። ቀጠለ ሌላኛው አረቄ ነው መሰለኝ አለ። ወቸ ጉድ እናንተዬ፣ እጸድቅ ብዬ ባዝላት ተንጠልጥላ ቀረች አሉ። ሆ እኔ አላመረትኩት፣ በገዛ ፈቃዳቸው ነው የጠየቁኝ። ነገሩ እኔ ነኝ ሞኟ። ቅድሚያ ገንዘብ ተቀብዬ ብገዛላቸው ኖሮ ሽታው ጥሟቸው እንደ አረቄ ጠጥተውት ሲያሻቸው ጥፍር ቀለማቸውን አስለቅቀውበትም ቢሆን ይጠቀሟት ነበር። ምክንያቱም ገንዘባቸው ነዋ። አንደኛው በይሁን ከፈለ፣ ሌላኛው ኮሽም አላለበት። ይሁንና ወዳጄ ነገም ሌላ ቀን ነው፣ ይቺ አታስተዛዝበን ብዬ የሞራልም የገንዘብም የጉልበትም ኪሳራዬን ተሸክሜ ወደ ጎጆዬ ተመለስኩ። እና ይቺን ነገር ሳኒታይዘር ሳያት ኪሳራዬ ብልጭ ይልብኛል። ተቀቢ ቢሉኝ ቆይ በኋላ አቀባለሁ አልኩ። ወዲያው ታዲያ የአምቡላንስ ሩምታ ጆሮ ግንዳችን ላይ እያንባረቀ አለፈ። አረ ዛሬ የሰማሁትን ልንገራችሁ አለ ቡጡ። እኛም አምቡላንስ ያቆረፈደው ጆሮአችንን ወደ እሱ አፍቀሰርን። አንዱ ሲያስለው ሰው ጠቁሞበት ትላንት ይዘውት ሄዱ። ከዛ ዛሬ ለቀውት ቅድም ሲመጣ ሰው እንዴት እንዳገለለው ብታዩ። እና ሰውስ ቢታመም እንዴት ራሱን ያጋልጣል በዚህ አይነት? ልጁ ደግሞ መጥቶ ማነው የጠቆመብኝ? ኧረ ተዉ ይሄም ጊዜ ያልፋል ብሎ የሌለ ደብሮት ሄደ አለ ለልጁ አዝኖ። ወገኔ ለሚያልፍ ኮሮና የማያልፍ ተግባር አንተግብር። ራሳችንን፣ ንጽህናችንን፣ ርቀታችንን እንጠብቅ፣ ግን ሰው አናግልል። መችለት ፒያሳ ከስድስተኛ ፎቅ አንድ ልጅ ሲወረወር የምስል ቅጂ ተለቆ ነበር። በዚሁ ሰይጣናዊ በሽታ ፍራቻ ሳይሆን አይቀርም። ሰዎች ሊይዙት ሞክረው አምልጦ ነው። ወዳጄ፣ ከወገን ጋር ሞት እንቅልፍ ነው። ከተጻፈልን ውጪ አንኖርም። ራሳችንን እንጠብቅ፣ ሰው አናግልል። ፈጣሪም የፍቅራችንን ነገር ታይቶት ነው መሰል ያደጉት ሀገራት በሺዎች ሟች በየዕለቱ ሲቆጥሩ፣ እኛ ጋር ግን በሳምንታት እስካሁን የተያዘውም ጥቂት ነው። ተመስገን እንበል፣ እንጸልይ፣ እንታጠብ፣ ቤት እንቆይ። በሌላ ወግ እስክንገናኝ ሰላም ቆዩኝ። ትዕግስት መርጊያ፣ መጋቢት 2012። ተጨማሪ ወጎችን፣ መጣጥፎችንና የኪነ ጥበብ ስራዎችን ለማግኘት ቻናላችንን subscribe፣ share፣ like ያድርጉ። ብሩህ ጊዜ በያላችሁበት።